ጥምቀትን በጎንደር ለማክበር ከተለያዩ የዓለም ክፍሎች ወደ ከተማዋ የገቡ በውጭ የሚኖሩ ኢትዮጵያውያን በከተማዋ መዋለ ንዋያቸውን እንዲያፈሱ ጥሪ ቀርቦላቸዋል።
በጎንደር ከተማ አስተዳደርና በጎንደር ዩኒቨርሲቲ አዘጋጅነት በውጭ የሚኖሩ ኢትዮጵያውያን በሀገራቸው የልማትና ዲፕሎማሲ ጉዳዮች ዙሪያ በሚኖራቸው ሚና ላይ ውይይት ተደርጓል።
በመድረኩ ላይ በርካታ በውጭ የሚኖሩ ኢትዮጵያውያን የተገኙ ሲሆን የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን እና የከተማዋ ከንቲባ ዘውዱ ማለደ ተከታዩን ጥሪ አቅርበዋል።
ዲያስፖራ ወገኖቻችን ሀገራቸውና ወገናቸውን ዘላቂነት ባለው ሁኔታ መደገፍና መደገፍ የሚችሉበት ራሳቸውን ሲጠቅሙ ነውና በልዩ ልዩ የኢንቨስትመንት መስኮች መሰማራት ይገባቸዋል። ለዚህም እኛ እንደ ጎንደር ዩኒቨርሲቲ የኢንቨስትመንት ጸጋዎችና አማራጮችን በመለየትና በማጥናት የማማከር አገልግሎት በመስጠትና አስፈላጊውን ድጋፍ ለማድረግ ዝግጁ መሆናችን በዚሁ አጋጣሚ ላረጋግጥላችሁ እፈልጋለሁ።
የጥምቀት በዓል እንዳደመቃችሁት ሁሉ በልማቱም ጎንደርን ታደምቋት እንፈልጋለን። ጎንደር ለልማት ምቹ ናት። በተለይ አሁን ደግሞ ዋና የልማት ኮሪደር እየሆነች ነው። ጎንደር በመተማ በኩል ከሱዳን ጋር ትገናኛለች። ጎንደር በጉልበት ለዘመናት ተቀምተን የአማራ ክልል ክፍል የሆነው በሕግ የመከለል ሁኔታ ቢቀረውም የአማራ ክልል አካል ሆኖ እያስተዳደር ነው ያለው በወልቃይት ሴቲት ሁመራ በኩል ከኤርትራ ጋር ይገናኛል። ጎንደር እየለማ ካለው ከጎርጎራ ከጣና ጋር በቅርብ ርቀት ይገናኛል። በሌላ በኩል ከመሀል ሀገር ባህር ዳርና አዲስ አበባ ያለው ግንኙነት ጠንካራና ሰፊ ስለሆነ ጎንደር ላይ ማልማት ለጎንደር ብቻ ሳይሆን ለመላው ኢትዮጵያ ትልቅ የኢኮኖሚ እድገት መሰረት ነው። ጎንደር ልማት ናፍቋታል። በሯን ማልማት ለሚችል ዲያስፖራና ባለሀብት ክፍት አድርጋለች።
በመድረኩ ላይ የተገኙት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖና የተቋሙ ቃል አቀባይ አምባሳደር ዲና ሙፍቲ በውጭ የሚኖሩ ኢትዮጵያውያን ለሀገራቸው ያደረጓቸውን አስተዋጽኦች በመጥቀስ በመልሶ ግንባታ እያደረጉ ላሉት ድጋፍ የፌዴራል መንግስቱ ከክልሎች ጋር ይሰራል ብለዋል።
የሶስትዮሽ ድርድሩን የታችኞቹ ተፋሰስ ሀገሮች ወደ ተባበሩት መንግስታት ድርጅት የጸጥታ ምክር ቤት ለመውሰድ የሚያደርጉትን ጥረት እንዲከሽፍ ያደረጉት ይሄ ኃይል በተለያዩ መድረኮች ባደረጋቸው የዲፕሎማሲ እንቅስቃሴዎች እንደነበር ማስታወስ ይቻላል። አሸባሪው የህወሓት ቡድንም በሰሜን እዝ ላይ ከፈጸመው ክህደት ማግስት ጀምሮ የአሸባሪው ቡድን ተባባሪዎችና በኢትዮጵያ ላይ እያሳረፉ ያለውን ጫና በመቋቋም ረገድም ይህ ኃይል ከፍተኛ አስተዋጽኦ ሲያደርግ እንደነበረ ይታወቃል። በኢትዮጵያና ትውልደ ኢትዮጵያን ትግል ጭምር ይህ ጫና በአሁኑ ሰዓት እየተቃለለ እንደሚሄድም ይገመታል። በተለይም የክቡር ጠቅላይ ሚኒስትርን ጥሪ በመቀበል አንደኛ ወገንተኝነቱን በዚህ ሁኔታ መግለጹ እና ከዜጎቹ ከዘመዶቹ ጎን መቆሙ፣ በገንዘቡም በእውቀቱም ጭምር ሀገሩን ለመርዳት በዚህ ስሜት መንቀሳቀሱ አሸባሪው ቡድንና እንደ ፈረስ የሚጋልቡትን የኢትዮጵያን ጉዳይ መልሶ መላልሶ እንዲያጤኑት እያስገደዳቸው ያለበት ሁኔታ ነው ያለው።
በቀጣይ ጊዜያትም ይኸው ጅምር ተጠናክሮ እንዲቀጥልና በስርዓት እንዲመራ የኢትዮጵያ ዲያስፖራ ኤጀንሲ ከአማራ ክልልና አፋር ክልሎች በተለይ ጉዳቶቹ በከፍተኛ ሁኔታ ወደሚታይባቸው አካባቢዎች እንዲሁም ሌሎች ክልሎች ጋር በመተባበር ሌሎች ጉዳዩ ከሚመለከታቸው ባለድርሻ አካላት ጋር በመሆን ዲያስፖራ አደረጃጀቶች ጋርም እንዲሁ በመተባበር ስራው የሚቀጥል ይሆናል። ዲያስፖራውን እምቅ አቅም፣ የመንግስት ድጋፍና የህብረተሰባችን አቅም በማስተባበር የተጎዱ አካባቢዎችን በተቻለ ፍጥነት ወደ መደበኛ እንቅስቃሴያቸው እንዲገቡ ለማድረግ የተጀመሩ ስራዎች ተጠናክረው የሚቀጥሉ ይሆናል።
በዚሁ ውይይት ላይ መንግስትና ሕዝብ ያቀረበላቸውን ጥሪ ተቀብለው ባህር አቋርጠው ወደ ኢትዮጵያ ለመጡ ኢትዮጵያውያንም ምስጋና ቀርቦላቸዋል። ዘገባው ጎንደር የሚገኘው የባልደረባችን ኤርሚያስ በጋሻው ነው።